300,000 ገብተናል። ግሬስ family ማለት ነው። የግሬስ family ዋና መሪዎች፣ የግሬስ family ፈጣሪዎች፣ ደግሞ ፈጣሪ ካላህ ጋር እንዳታያይዙት፣ ግሬስ family ን ግሬስን የመሰረቱ ማለት ነው ማለት ነው። እና እጅግ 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 በጣም ደስ ብሎኛል። 300,000 ገብተዋል ማለት ነው። ዛሬ live ላይ ቲክቶክ ላይ ትንሽ 100 ምናምን ነበር የቀራቸው፣ አስገብተውታል ማለት ነው። Wow፣ በጣም ነበር ደስ ያለኝ ማለት ነው። እኔ live ላይ እያየኋቸው ነበር፣ እየተከታተልኳቸው ነበረ። 300,000 ሲገቡ ሩታዬ በጣም ደስ ያላት ማለት ነው። በቃ ሁለቱም በጣም ፍንጥዝ ዝልል ሲሉ ነበረ ማለት ነው። እጅግ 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 በጣም ደስ ብሎኛል። ስኬታችሁ ስኬቴ ነው፣ ውጤታችሁ ውጤቴ ነው፣ እድገታችሁ እድገቴ ነው እና እጅግ በጣም ደስ ብሎናል ማለት ነው። ከዚህ በላይ እደጉልን፣ ተመንደጉልን፣ ከዚህ በላይ ትልቅ ደረጃ ድረሱልን። እጅግ በጣም ደስ ብሎኛል። የምወዳችሁ family ዎች፣ ወንድሜ አብርሽ እንዲሁም ደግሞ ሩታዬ፣ ሩታ ቻናል ደግሞ በቅርቡ 200,000 ገብታ እንደዚሁ ደስታችን የምናጣጥም ይሆናል። እንዲሁም ደግሞ ትላንትና live ላይ እየተናገሩ ነበር፣ ሰርጋችን እያሉ ነበር፣ 25 ቀን ቀረው እያሉ ነበር። እውነት ከሆነ በጣም ደስ ብሎኛል ማለት ነው። ሰርጉም 300,000 እንዲሁም ደግሞ 300,000 ከገባ ሩታ የፈለገችበት ቦታ ወስጄ አዝናናታለሁኝ፣ የፈለገችበት ቦታ ሄዳ ትዝናናለች ብሎ ነበረና እጅግ በጣም ደስ የሚል ነው። እንግዲህ አብርሽ ቃልህን አክብር፣ ቃልህን ፈጽም ማለት ነው። እሷ እንደዛ ስላላ ብዙ ልጆች ሩታ እንደዚህ በቃ ትዝናናለች፣ የፈለገችበት ወስጄ አዝናናታለሁ ስላለ ነው ብዙ ሰው subscribe ሲያደርግ እንዲሁም ደግሞ እኛም subscribe ስናስደርግ የነበረው ማለት ነው። እጅግ በጣም ደስ ብሎኛል። ሌላው ደግሞ ያው game ኡ አሁን የቪዲዮ ስቀርጽ አንድ ዙር የመጀመሪያው ዙር ተሸንፈው ነበረ ማለት ነው። ሁለተኛ ዙር ተጀምሯል። የተሸነፈው ማን ነው? መቼም ሽንፈት ግሬስ family አያውቀውም ማለት ነው። ሮያል family ዎች እነ ዳኒ ተሸንፈዋል። ሁለተኛ ዙር ተጀምሯል። በሰፊ ልዩነት ነው የተሸነፉት ማለት ነው። በሰፊ ልዩነት እና አብርሽ አሸንፈዋል። እና በጣም ነው ደስ ያለኝ። አብርሽ ጋር 6000 ሰው live ላይ እየተከታተላቸው ነው። እነ ዳኒ ደግሞ 2500 እንደዚህ ነው እነሱ ጋር ያለው ሰው። ግን ያው በሰው ብዛት ሳይሆን ምናልባት ሰሞኑን ያሸንፋል ዳኒ ያሸንፋል። ምክንያቱም ቲክቶክ ላይ ቆዩ ብዙ gift የሚሰጣቸው አንበሳ የሚሰጣቸው ሰው ይኖራል ብዬ ያው ፈርቼ ነበረ ማለት ነው። እውነት ለመናገር እነ ዳኒ ፈርቻቸው ነበረ። አብርሽ ቲክቶክ ላይ ሳይሆን ዩቱብ ላይ ነው በደንብ የሚሰራው የሚታወቀው እና ያሸንፍ ምናልባት እንሸንፋለን ብዬ ፈርቼ ነበር። ሳየው አሁን አንደኛው የመጀመሪያው ዙር በሰፊ ልዩነት ነው እንትን ያለው ማለት ነው። በሰፊ ልዩነት ነው የተሸነፉት። ስለዚህ ግሬስ family ያሸንፋል። ጉዞ ወደፊት። መጨረሻውን ግን ያው አላየውም። የቪዲዮ ሲቀርጽ አቋርጬ ወጥቼ ነው እየቀረጽኩ ያለሁት። መጨረሻውም ያሸንፋሉ እርግጠኛ ነኝ። አሁን የመጀመሪያው ዙር በዚህ በሰፊ ልዩነት ካሸነፉ መጨረሻውም ያሸንፋሉ ብዬ ነው እንትን የምለው እና በጣም ደስ ብሎኛል ማለት ነው። በጣም ከምነግራችሁ ላይ ነው ደስ ያለኝ። እንኳን ደስ ያላችሁ ልላችሁ ነው የመጣሁት። ይህን record ሳረግ ወይም ይህን ቪዲዮ ስሰራ እጅግ በጣም ደስ ብሎኛል። እንኳን ደስ ያላችሁ። ጉዞ ወደፊት።